የዘመኑ ምርጥ ጓደኛ፣ የኔ ምርጥ አንበሳ፣ የኔ ምርጥ ጓደኛ፣ ሲዳይ ወደ ስራ ተጋግዘን ወደ ስኬት እንድናመራ። አበባዮሽ ጨዋታችን እንጫወትበት። በነገራችን ላይ ማን ነው አትክልቶች በመስከረም ብቻ ነው የወር አበባቸውን ማለት የወር ምንድን ነው ባካችሁ? አትክልቶች አበባ የሚያሳዩት መስከረም ብቻ ነው ያላችሁ ማን ነው? ቆይ ይህን የሐሰት እንደው የሚባሉትን ሁላ አይሰሙም። ድርቅ። ይቺ ደግሞ ባይገርማችሁ ሐምሌ ይሆን ነሐሴ ላይ ነው መሰለኝ እንትን አበባ ማለት ይህን አበባየሁሽን የሚለውን ተረት ተረት ውድቅ አድርጋው ነው መሰለኝ በዛ በሁለት ወራቶች በሐምሌ። የዘመኑ ምርጥ ጓደኛ፣ የኔ ምርጥ ጓደኛ ጥላይ ነው። ጊዜው እኮ ጉደኛ ጉደኛ እንጂ ጓደኛ በሆኑ ሰዓት ጓደኛን ማግኘት ከባድ ሆኗል። እንግዲህ እዚህ ዞር ወደ ግራ ወደ ቀኝ ወደ ደግሞ ትሮጣለህ ጥለኸኝ። ታስፈልገኛለህ ጓደኛዬ። አቤት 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 አቤት! እንደኔው ምርጥ ጓደኛ ይስጣቸው። አንበሳ የኔ ምርጥ ጓደኛ፣ ሲዳይ ወደ ስራ ተጋግዘን ወደ ስኬት እንድናመራ ወደ ስራ አግዘኝ እስቲ። ወደ ስራ እየገባን ነው። በነገራችን ላይ ያው ፈቃደኛ ሆነዋል። በጣም ይገርማል። እንትን አይነት ጓደኛ ማግኘት በአሁኑ ሰዓት መታደል መባረክ ነው። እንግዲህ ወደ ስራ አግዛለሁ ብሎ ይኸውና አብረን እየሄድን ነው። አንተ በዚህ በኩል ትሰራለህ በስተ ምናምን፣ እኔ ደግሞ በዚህ። አበባዮሽ ለምለም፣ አበባዮሽ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም፣ ምጥምጦች ደርሰው ለምለም፣ ወጥ እስክሰራ ለምለም። አዳይ የብር ሙዳዬ አዳይ እዛም እዛም አትበይ፣ አርፈሽ ቁጭ በይ። አዳይ እዛም እዛም አትበይ፣ አርፈሽ ቁጭ በይ። አዳይ አሁን ይህን ስንል እኮ በቃ እኔ እዛም እዛም አትበይ አርፈሽ ቁጭ በይ አይነት የሚያወራው ለፋኖ ነው ብሎ ምልም አይጠፋም። እንደው ቆይ ምን እናውራ፣ ምን እናውራ? ቆይ የሆነ ነገር ስናወራ ከሆነ ነገር ጋር ታገናኙታላችሁ። አሁን አበባዮሽ ጨዋታችን እንጫወትበት። በነገራችን ላይ ማን ነው አትክልቶች በመስከረም ብቻ ነው የወር አበባቸውን ማለት የወር ምንድን ነው ባካችሁ? አትክልቶች አበባ የሚያሳዩት መስከረም ብቻ ነው ያላችሁ ማን ነው? ቆይ ይህን የሐሰት ትርክት አተውም። ቆይ ኧረ ተው ተው፣ ይህን የሐሰት ትርክት አሁን መስከረም ላይ ነው ያላችሁ ማን ነው? ቆይ እኛ እኮ እዚህ ጋ የአትክልቶችን የወር አበባ ማለት ምንድን ነው ባካችሁ? ምንድን ነው? አዎ ይታያችኋል፣ አበባቸውን እያየን ነው። የሚገርም ነው። እናንተ ግን በቃ መስከረም ብቻ ችክ ብላችሁ አበባ ማየት አለብን መስከረም ብቻና ብቻ ነው ብላችሁ በቃ ችክ ነው። ቲማቲሞቹን አታዩ እንዴ? እስኪ የሁሌ ስለ ክፋት አንዳችን ለአንዳችን ስለ ክፋት ከመመኘት ስለ ልማትም አንዳንዴ እናውራ። አሁን እኮ ይህን ስል አያፍርም እንዴ? አንድ ቲማቲምና አንድ ምጥምጣ ተክሎ አያፍርም እንዴ የሚልም አይጠፋም። ስትነሳ ከስር መነሳት ነው ያለብህ። በትንሹ መንቀሳቀስ ወይም ደግሞ በትንሹ ስራን ማዳበር መቻል ነው ያለብህ። ዝም ብለህ ተንጠራርተህ ወደ ትልቅ ቦታ ወይም ደግሞ በአንድ የሆነ ደረጃ ደርሳለሁ ብለህ እንትን አትበል። አሁን ለእኔ ምን አንሰኛል? ቆይ ምን አንሰኛል? እስቲ አንተም ስለ ልማት አውራ። አንዱን በአንዱ እያነሳሳ በቃ ሁሌ ሰው እርቀ ሰላምን ይመኘዋል። አንተ ግን ሁሌ ስለ ክፋት ስለ ማን ነው እያወራህ ያለኸው እንዳትሉኛ፣ ስለ ሁላችንም ነው አንተ እያልኩኝ እያወራ ያለሁት። አሁን ቆይ ልማት እያንዳንዳችን ግቢ ብንሰራውና በቃ ሁላችንም እንደዚህ አይነት ነገር ላይ ብናተኩር ቀላል ቀላል እኮ አንለወጥም። ወይኔ እንደው የሚባሉትን ሁላ አይሰሙም። ድርቅ። ይቺ ደግሞ ባይገርማችሁ ሐምሌ ይሆን ነሐሴ ላይ ነው መሰለኝ እንትን አበባ ማለት ይህን አበባየሆሽን የሚለውን ተረት ተረት ውድቅ አድርጋው ነው መሰለኝ። በዛ በሁለት ወራቶች በሐምሌና በነሐሴ መካከል ነው የወር አበባውን ያየችው። ማለት ምንድን ነው ባካችሁ እንትኗን ያበበችው ለማለት ነው፣ አበባ ያየችው እና አያችሁ ለዚህ ልጅ ነበረ የጥቅምት አበባን መስፈን። በጣም ይገርማል። ውድቅ አድርገዋለች። በቃ አበባዮሽን ውድቅ አድርገዋለች። አበባዮሽ ላምላም፣ አበባዮሽ ላምላም፣ ባላንጃሮቼ ለምለም፣ ከወባ ተራ ለምለም፣ ቲማቲም ነቅዬ ለምለም፣ ልሙጥ ወጥ እንዲሰራ ለምለም። አዳይ ፉን ፉን አትበይ ሆለል በይ።
ተወረናል ማለት ትችላለህ። ተወረናል እና ለመኖር አስጊ ደረጃ ደርሷል የአዲስ አበባ ሕዝብ። በራስህ ጉዳይ እንኳ ከሳክ በእነሱ ቋንቋ ወይ የሳክ ነው የሚመስላቸው።
አዲስ አበባ የሚባል ማንነት የለም። ኦሮሞ የሚባል ማንነት ነው ያለው። ኦሮምኛ የሚባል ቋንቋ ነው የሰማሽው ቋንቋ። ቋንቋውን አለመቻልሽ ሳይገርምሽ፣ ቋንቋውን ባለመቻልሽ ስግጥናሽ ሳይገባሽ እነሱን ሰገጥ ያልሽ፣ እነሱ እኮ አማርኛ ይችላሉ፣ ኦሮምኛ ይችላሉ። አገራቸው ከተማ ላይ ናቸው። ምናልባትም የናቁሽ ምን ያህል ሰገጤ እንደሆንሽ ኦሮመኛ እንደማትችይ ስለተረዱሽ ይሆናል እንዲያውም ያንጓጠጡሽ። ይሄ ነው እየበዛ የመጣውን አያችሁት። ምክንያቱም ይሄ መንግስት ኦሮሞ አለመሆኑን የምታውቁት ኦሮሞን የሚያንጓጥጡ፣ ኦሮሞን የሚያዋርዱ፣ ኦሮሞን የሚንቁ፣ የኦሮሞን ቋንቋ የሚንቁ፣ የኦሮሞን ሕዝብ የሚንቁ፣ የኦሮሞን ሕዝብ የሚሳደቡ፣ የኦሮሞን ሕዝብ የሚያዋርዱ፣ የኦሮሞን ሕዝብ የሚገሉ፣ ወጣቶችን የሚጨፈጭፉ በጣም በርካቶች ነው። ገባችሁ? በርካቶች ናቸው። ተመልከት። አይ ይሄ ሰውዬ እኮ ኦሮሞ ነው ካልክ ኦሮሞ ነው፣ ሀገሪቱ ልትፈርስ ነው፣ ኧረ ተጠንቀቁ፣ አዲስ አበባ ልትፈርስ ነው።